Your country is in big trouble.
I know.
You're not winning.
I know.
You're not winning this.
የምዕራቡ ዓለም በእርግጥም ላለፉት 8 አስርተ ዓመታት በጠንካራ መሰረት ላይ በአሜሪካ መሪነት ያዘለቀውን ብርቱን መሰረቱን በዶናልድ ትራምፕ አማካኝነት ተሰነጠቀበት ለማለት አሁን ላይ አዳጋች ቢሆንም የጥምረቱ ጉዳይ ግን ጥያቄ ውስጥ መግባቱን የሚያሳዩ አጀንዳዎች በትልቁ ብቅ ብቅ ማለት ጀምረዋል። ምንም እንኳን የዩክሬኑ ፕሬዚዳንት ዘለንስኪ ላለፉት 3 ዓመታት ያልደረሱበት ቀጠና አለ ማለት አስቸጋሪ ቢሆንም በአሜሪካ ኮንግረስ፣ በጀርመን ቡንዴስታግ፣ በፈረንሳይ ፓርላማ ውስጥ ሲያስጨበጭቡ ሰንብተዋል። በኦቫል ኦፊስ ግን አርብ አመሻሹን ደንግጠው ወደ ለንደን አምርተዋል። የገፏቸው ቢኖሩም የደገፏቸው መብዛቱ ደግሞ ዲፕሎማሲያዊ ኪሳራና ትርፉን ለማስላት ቀላል ያደርገዋል። ግን ጸቡ በዋሽንግተን መገፋትን ያስከተለ መሆኑ ትርጓሜው የዋዛ እንደማይሆን ሳይታለም የተፈታ ነው። ይህ ባለበት አጋጣሚ የብሪታንያው ጠቅላይ ሚኒስትር ኬር ስታርመር የዩክሬንን ሰላም ዋስትና ለማሰጠት የአውሮፓ መሪዎችን በለንደን መሰብሰባቸው ያው ትርምሱን በሪፐብሊካኑ ትራምፕና በዩክሬን ፖለቲከኞች መካከል ብቻ ሳይሆን በአሜሪካና በአውሮፓ መካከል እንዳደረገው ግምቶች የተቀመጡ ይገኛል። ባጭሩ አለመተማመን በታሪክ መዝገብ ላይ ሊያሰፍር የሚችል ቅጽበትም ሆኖባቸዋል። ለዚህም ነው የብሪታንያው ኬር ስታርመር አደገኛው ጥፋት ላይ ነን የሚሉት።
We are at a crossroads in history today.
ዛሬ በታሪክ መስቀለኛው መንገድ ላይ ነው ያለነው። ይህ ብዙ የምናወራበት ቅጽበት አይደለም፣ ወደ ስራ የምንገባበት ነው። መሪነታችንን የምናሳድግበት ወቅት ላይ ነን። ሰላምን ለማረጋገጥ በአዲስ እቅድ ላይ ትኩረት የምናደርግበት።
For a just and enduring peace.
ኬር ስታርመር የፈቃደኞች ጥምረትን በለንደን ይፋ ሲያደርጉ ዓላማው ከትራምፕ ጋር ያለውን ልዩነት ከማጥበብ ይልቅ ዩክሬንን እንደግፍ መሆኑ ውዝግቡን ያጎለዋል። ስታርመር ባለ አራት ነጥብ እቅዳቸውን ይፋ ያደረጉ ሲሆን በጥቅሉ የውጥኑ ትርጓሜ ዩክሬንን ከሩሲያ ጥቃት መከላከልና ጦርነቱን መቋጨት መሆኑ በአውሮፓውያን ውስጥ ያለውን ለጦርነቱ አቋም አለመለወጥን ከማሳየቱን ባሻገር የውጥረቱን መነሻ እንደ መድገም የሚቆጠርም ሆኖባቸዋል። በሞስኮና በብራሰልስ መካከል ያለው ውጥረት ተባብሶ ሊቀጥል እንደሚችል ሳይታለም የተፈታም ያደርገዋል በሚል ሲኤንኤን በትንታኔው ያስቀምጠዋል። ከሩሲያ በኩል የሚወጡ መረጃዎችም አውሮፓ ከጦርነቱ በፊት የነበረውን አቋም ደግሞ በለንደን ተስማምቶበታል የሚል ሆኗል። እንዲህ አይነቱ አካሄድ ደግሞ በእርግጥም ውጥረቱን ሌላ መልክ ያሰጠዋል። ፈረንሳይና ብሪታንያን ጨምሮ ሀገራት ለፈቃደኞች ጥምረት በቁርጠኝነት እንደሚሰሩ በግዙፉ የለንደኑ መድረክ ላይ የተነሳ ሲሆን አሜሪካንን ማሳተፍ አንደኛው ህልም ሆኗል። ያ ማለት ግን ዩክሬን ትደገፍ በሚለው ጉዳይ ላይ ዋሽንግተን ዛሬም አብራ መቆም አለባት የሚለው የማይናወጥ የእንግሊዙ ስብሰባ አንደምታም ሆኗል። በእርግጥ አውሮፓውያን ያለ አሜሪካ የራሳችንን ደህንነት እንዴት መከላከል እንችላለን የሚል መልእክትም ለትራምፕ አስተዳደር እንደሰደዱ ተነግሮላቸዋል።
እንደማስበው ከአሜሪካ ጋር ያለን ግንኙነት ይቀጥላል። ምክንያቱም በተለያዩ አጋጣሚዎች የሆነ ሁሉ ከግንኙነት በላይ ነው። ግልጽ መሆን አለብን። ዩክሬን በዓለም ላይ ግዙፍ ሀገር አይደለችም። ነገር ግን ማንም ዩክሬን እንዴት ለነጻነቷና ለግዛት አንድነቷ እየተዋጋች እንደሆነም ማየት ይችላል። ያለምንም ጥያቄ ድጋፋችን በአሜሪካ ላይ መሰረቱን ያደረገ ነው። አያችሁ፣ እንዲህ አይነቱ ድጋፍ ከቆመ የሚጠቅመው ፑቲንን ብቻ ነው።
Путіну.
የ18 ሀገራት መሪዎችን አብዛኞቹ ከአውሮፓ የሆኑት ስታርመር ከጋበዙ በኋላ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ለረዥም ጊዜ ታይቶ የማያውቀው የአውሮፓውያን አንድነት ተንጸባርቋል በሚል ሀሳባቸውን በግልጽ አስቀምጠዋል። ታዲያ ዋሽንግተንን የመግፋቱ አካሄድ እስከምን ያዛልቃል ወደሚል ጥያቄም የሚወስድ ሆኗል። ይህ ደግሞ አሜሪካን አግላይነት ተደርጎ የሚወሰድ በመሆኑ ወትሮውንም ራሳችሁን ቻሉ እንጂ እኛ እናንተን መጠበቅ አንሻም ለሚሉት ዶናልድ ትራምፕ ለትችትም ሆነ ወጪ ቅነሳ አቋማቸውን በግልጽ ለማስቀመጥ እድሉን ይፈጥርላቸዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ፓሪስና ለንደን በሩሲያና በዩክሬን መካከል የአየር፣ የባህርና የኢነርጂ መሰረተ ልማቶች ተኩስ አቁም ለማድረግ የአንድ ወር እቅድ አቅርበዋል ማለታቸው አውሮፓ ከሄዱ ያለ ዋሽንግተን እየሆነ መምጣቱን ሊጠቁም የሚችል ሆኗል። በእርግጥ የእግረኛ ጦሩን ሊቋጭ የሚችል አይደለም። ለአንድ ወር እቅድ ብለው ፈረንሳይና ብሪታንያ ያቀረቡት ሀሳብ በእርግጥም ጦርነቱን ለ30 ቀናት ጋብ የሚያደርግ፣ ከዛም ባሻገር ሰላም አስከባሪዎችን ወደ ዩክሬን መላክን የሚያካትት በመሆኑ በሩሲያ በኩል ምን ያህል ተቀባይነት ይኖረዋል የሚለው ዛሬም በጥያቄ መልክ የሚታለፍ ሆኗል። በእርግጥ በአውሮፓና በአሜሪካ መካከል ያለው የዲፕሎማሲም ሆነ የፖሊሲ ልዩነት ሰፍቶ እስከ መለያየት ሊደርስ ይችላል ለማለት አዳጋች ቢሆንም ለሚቀጥሉት 4 ዓመታት ግን ጥያቄዎች ተወሳስበው እንደሚቀጥሉ ፍንጭ ይሰጣል።
He broken this ceasefire.
ፑቲን ተኩስ አቁሙን ጥሷል። እስረኛ ልውውጥ አላደረገም። የእስረኛ ልውውጥን በተመለከተ ስምምነት ላይ ደርሰን ነበር። ነገር ግን ምንም አላደረገም። ምን አይነት ዲፕሎማሲ ነው ጄዲ የምታወራው? ምን ማለት ነው?
What do you mean?
Talking about the kind of diplomacy
እያወራ ያለሁትማ አገርህን እያወደመ ስላለው ጦርነትን መቋጨት የሚያስችል አይነት ዲፕሎማሲ ነው።
ከይቅርታ ጋር ክቡር ፕሬዚዳንት፣ በኦቫል ኦፊስ ውስጥ ይህ ክብር የጎደለው ነገር ነው። ለዛውም በአሜሪካ ሚዲያ ፊት። በአሁኑ ሰዓት ጦር የላችሁ። እናንተ በኃይል ወታደሮችን ለመመልመል እየሞከራችሁ ነው። ምክንያቱም የሰው ኃይል ችግር አለባችሁ።
With us, you start having
ዶናልድ ትራምፕ ዋይት ሀውስን ለቀው ሲሄዱ የሁለቱ ወገኖች ግንኙነት ይመለሳል ቢባልም በርካታ ሪፐብሊካንና አሜሪካውያን የዶናልድ ትራምፕን ሀሳብ እየተጋሩት መምጣታቸው አለመግባባቱ ቀጣይነት አይኖረውም ለማለትም እንዲሁ አስቸጋሪ ይሆናል። ታዲያ ኬር ስታርመር አራቱን የስምምነት ነጥቦች ሲያስቀምጡ ለዩክሬን የሚደረገው ወታደራዊ ድጋፍ እንዲቀጥል የሚያደርግ፣ በሩሲያ ላይ ኢኮኖሚያዊ ጫና የሚፈጥር፣ የትኛውም ሰላም የዩክሬንን ሉዓላዊነት፣ ደህንነት የሚያረጋግጥ እንዲሁም የዩክሬን በድርድሩ ላይ የግድ ተሳታፊ መሆን አለባት መባሉ በሰላም ድርድሩ ወቅት የዩክሬንን የመከላከያ አቅም ማሳደግና ማንኛውንም የወደፊት ወረራ መመከት የምትችልበትን እድል መፍጠር መሆኑ የፈቃደኞች ጥምረትንም የዩክሬኑን ስምምነት መከላከልና የወደፊቱን የሰላም ሁኔታ ዋስትና መስጠትንም ታሳቢ ማድረጋቸው ዓላማውን ሩሲያ ለመረዳት በሩ ተከፍቶላታል። በአንድም በሌላም መንገድ ሩሲያን ጫና ውስጥ ማስገባትን ዓላማ ያደረገ ነው። አራቱም ነጥቦች በጥቅሉ ሲታዩ የሩሲያና የዩክሬን ጦርነት ሊቋጩ የማይችሉ፣ በሌላ በኩል ሩሲያ ጦርነት የቀሰቀሰችበትን አጋጣሚ በድጋሚ አጽንኦት የሰጠ እንጂ ልዩነቶችን በማጥበብ መፍትሄ ያመጣል ለማለት የሚያስቸግርም ያደርገዋል። እንግሊዝ ከ2.2 ቢሊዮን ፓውንድ ብድር ባሻገር የ1.6 ቢሊዮን ፓውንድ የብሪታንያ የወጪ ፋይናንስ ውስጥ ከ5,000 በላይ የአየር መከላከያ ሚሳይሎችን እንድትገዛ ለማድረግ እድሉን መስጠታቸው የጦርነት ነጋሪት ጉሰማው በአውሮፓውያኑ በኩል እጅጉን የበረታ መሆኑን ሊጠቁም ይችላል። ለዚህም ነው ከ20 ዓመት በላይ የፑቲን ቁልፍ የፖለቲካ ሰው ሆነው እያገለገሉ የሚገኙት የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ላለፉት 500 ዓመታት የጦርነት ቀስቃሹ ይሄው ኃይል ነው፣ ማለትም አውሮፓውያን ናቸው ማለታቸው። እንግሊዝ ከሩሲያ ጋር በተደረጉ የቀደሙ ስህተቶቻችን መማር አለብን፣ ችግሮችን መድገም አንፈልግም የሚል ብርቱ አቋሟን ማራመዷ በጦር ሜዳ ያለውን ሁኔታ ለወጠውም አልለወጠውም በግልጽ በሞስኮና በብራሰልስ መካከል ቀጣዩ ጊዜ ከዚህ ቀደሙ በባሰ ውጥንቅጡ የወጣ ሊሆን እንደሚችል ግምት ለመውሰድ ያግዛል። የአሁኑ የፈቃደኞች ጥምረት ምን ያህል አገራት እንደተቀላቀሉት ግልጽ ባይሆንም አውሮፓ ከባዱን ፍልሚያ ማድረግ አለባት ብላለች ብሪታንያ። በእርግጥ በሩሲያ ጉዳይ ላይ ካላት ታሪካዊ ቁርሾና ዲፕሎማሲያዊ ቂም አንጻር ብሪታንያ ከሞስኮ በተቃራኒው ትስባለች ቢባልም በአውሮፓ አንድነት እስከምን ታምናለች የሚል ጥያቄም እየተነሳባት ይገኛል። ከአውሮፓ ህብረት መውጣቷን በማሳያነት ተንታኞች ያነሱባታል። ሩሲያ በጥቁር ባህር ወደብ የሰሜን አትላንቲክ የጦር ጥምረትን መሳሪያ የያዘች መርከብ መታለች የሚል መረጃ መውጣቱም እንዲሁ አነጋጋሪ ጉዳይ ሆኖ ውሏል። የፓናማ ሰንደቅን የያዘች የስዊድን ኩባንያ ሀብት ባለቤት የሆነችው መርከብ በሁለት ሚሳይሎች ተመታለች። በዩክሬን ወደብ ኦዴሳ የሆነ እንደሆነ ተነግሯል። የብሪታንያ ሰው አልባ አውሮፕላን ወይም ድሮኖችን የጫነች መርከብ ነበረች የሚል መረጃም እየወጣ ይገኛል። ለዚህም ነው የኔቶ መርከብ በሩሲያ ተመታች እየተባለ የሚገኘው። አሜሪካ ታማኝ አጋር አይደለችም የሚለው አይዋጥልኝም ማለታቸው ስታርመር ነገሩን በግልጽ የሚጠቁም አድርጎባቸዋል።
Nobody wanted to see what happened last
ባለፈው አርብ የሆነውን ሁሉም ሰው ማየት አይፈልግም። ነገር ግን አሜሪካ ታማኝ ያልሆነች አጋር ናት የሚለውን አልቀበልም። አሜሪካ ለዩናይትድ ኪንግደም እጅግ ለበርካታ አስርተ ዓመታት፣ ለብዙ ዓመታት አጋር ናት፣ ሆናም ትቀጥላለች። ትናንት ምሽት ፕሬዝዳንት ትራምፕን አነጋግሬያቸው ነበር። በእርግጥ በዛ ጉዳይ ላይ በዝርዝር አልሄድበትም።
Through the details of that conversation.
ፈረንሳይ፣ ፖላንድ፣ ስዊድን፣ ቱርክ፣ ኖርዌይ፣ ቼክ ሪፐብሊክ፣ ዴንማርክ፣ ጀርመን፣ ኒዘርላንድስ፣ ሮማኒያ፣ ፊንላንድ፣ ጣሊያን፣ ስፔን እና ካናዳ በለንደኑ ስብሰባ ላይ መገኘታቸው በእርግጥም የሰሜን አትላንቲክ የጦር ጥምረት አባል መሆናቸው ወታደራዊም ፖለቲካዊም ትርጓሜ እንዲኖረው በር የከፈተ አድርጎታል። የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደርሌን ጊዜው አውሮፓን ዳግም የማስታጠቂያ ነው ከማለታቸውም በላይ የኔቶ ኃላፊ ማርክ ሩቴ አውሮፓ ዩክሬንን ለመጠበቅ ቆርጦ ተነስቷል ማለታቸው ጉዳዩን አወዛጋቢ ያደርገዋል። አሁን ባለው ሁኔታ የሩሲያው ፕሬዚዳንት ፑቲን የትራምፕንና የዘለንስኪን አለመግባባት ተከትሎ ፖለቲካዊ የበላይነትን ለማግኘት ዋይት ሀውስ ፖለቲካ ውስጥ ገብተዋልም እየተባለላቸው ይገኛል። ይህ ስጋት የሆነባቸው አውሮፓውያንም ዘለንስኪ ከትራምፕ ጋር ያላቸውን ግንኙነት ማስተካከል እንዳለባቸው ያሳስቧቸው ይገኛል። የኔቶ ኃላፊ ተጠቃሽ ናቸው። የኪየቭ አቋም ለሰላም መፍትሄ ሩቅ እየሆነ መምጣቱን ይጠቁማል በሚል ክሬምሊን መግለጫ ማውጣቱ፣ የቀድሞ ፕሬዚዳንት ሜድቭዴቭም የለንደኑ ስብሰባ ዋጋ ቢስ ነው ማለታቸው፣ ካናዳ የሰላም አስከባሪ ወደ ዩክሬን እልካለሁ መባሉን ሞስኮ የሀገር ቀልደኛ ሀሳብ ነው ማለቷ ጉዳዩ ውስብስብ ሆኖ እንደሚቀጥል ፍንጭ የሚሰጥ ያደርገዋል።
Fighter jets are just arriving Bulgaria.